ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ያለን እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ክብር ይስፋ ለመድኃኒዓለም፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ ተከስቻለሁ። እንግዲህ ዛሬ ኢትዮጵያውያኖችን ላመሰግን እንደዚሁም ደግሞ አንዳንድ ነገሮችን ለማለት ነው የመጣሁት። እንግዲህ አዶናይን ማታውቁት ልጆች ወይም ደግሞ በየሀገሩ ያላችሁ በሀገር ውስጥም በሀገር ውጭም ያላችሁ አዶናይ ካናዳ ያለውን ማታውቁት የለም። አብሶ ለማዳም ቅመሞች እንዲሁም ለሴት እህቶቻችን በጣም መካሪ አስተማሪ የሆነ ነገር የሚያስተላልፍ በጣም ብርታት የሚሆነን ልጅ አዶናይ እንግዲህ በጣም ባለፈው በጣም ተስፋ ቆርጦ ነበረ። እንደገና ከሚኖርበት ቤት ወጥቶ ነበረ። ብዙ ነገር ጎዳና ላይ ልወጣ ነው ብሎ ቪዲዮ ሰርቶ ነበረ እና በጣም ነበረ እያዘን ነው ማለት ነው። የምር በጣም እንደ ኢትዮጵያኖች እንደዚህ እያሉ እንዴት እሱ ጎዳና ላይ ይወጣል? ለእኛ ብዙ ነገር ብዙ ትምህርቶችን እየሰጠ እሱ እንዴት እያልኩ እኔ በግሌ ግን በጣም እያሰብኩ ነበረ። በጣም አሳዝኖኝ ነበረ። እንግዲህ የእኛ ኢትዮጵያኖች እንግዲህ አንዴ ስንተባበር ማንም አይችለንም። የማንገፉ የማንደመስሰው ነገር የለም። አንድ ላይ ስንሆን፣ አንድ ስንሆን እንግዲህ አዶናይን ዛሬም ትናንትና live ላይ በጣም አስደስታችሁታል። እንዲሁም ዩቲዩብ ላይ ሄዳችሁ subscribe፣ እንዲሁም የሱ ቪዲዮ በማየት ክፍያ አስጀምራችሁታል። በጣም አዶናይ በጣም ደስ ብሎታል። የምር እንዴት እያመሰገነ እንዳለ እግዚአብሔርን በጣም እንጃ ከምላችሁ በላይ ነው። ከሱ በላይ እኔ የተደሰትኩት ማለት ነው። የምር እንዲሁም ከወዲህ እኔ ነኝ ምረዳችሁ፣ እኔ ነኝ ከወዲህ መርዳት ተራው የኔ ነው እያለ ነበረ። እንዲሁም ዩቲዩብ ላይ ዩቲዩብ የከፈለውን ብር እያሳየ ነበረ ማለት ነው። እና አንዳንድ ሰው ደግሞ ለምን አታሳየ ምናምን ብለውት እኔ ለምንድን ነው የማላሳየው ብሎ ሲያሳይ ነበረ። አዶናዬ ሁሌም እንወድሃለን፣ እንኳንም እግዚአብሔር ረዳክ፣ እንኳንም ካንተ ጋር ሆነ፣ ንጹሕ ልጅ፣ በጣም ጥሩ ልጅ ስለሆንክ ነው ይሄ ሁሉ ታሪክ የተሰራው። እግዚአብሔር እንግዲህ አንዴ ከፍ አንዴ ዝቅ ያደርጋል፣ የሚወደውን ሰው ይፈትናል ማለት ነው። እና በሱ ላይ ያየሁት ነገር በጣም ይገርሙኛል። እንዴት እንደሚያመሰግን በዝማሬ እንዴት ተንበርክኮ እግዚአብሔርን ሲያመሰግን እልል ሲል እንደነበረ live ላይ ያየ ብቻ ነው የሚመሰክረው ማለት ነው። እና እስቲ ለማንኛውም ቪዲዮ አይተን እንመለስ እና
እሰይ ስለቴ ዘመረ።
What is going on? What's going on?
ደስ ያላችሁ እንኳን ደስ አለ። ዩቲዩብ ላይ አዶናይ search እያረጋችሁት እያበረታታችሁት like አድርጉለት። የምር የሰው ደስታ የሚያስደስታችሁ እኔ በጣም የተደሰትኩት ማርያምን በጣም የኮራሁባችሁ ኢትዮጵያኖች ጌታን እና ለካ አንድ ሰው እግዚአብሔርን እኔ እንጃ አላቅም ቃል የለኝም ለእናንተ ማለት ነው። እና የሌለኛው ደግሞ የአዶናይን እንኳን እግዚአብሔር ረዳህ ለማለት እፈልጋለሁ። የሚቀጥለው ደግሞ ቪዲዮ ምንድን ነው የምፈልገው አሁን ይሄ በዚህ በሴቶች ላይ ሰሞን ሴቶችን የማዋረድ ዘመቻ በቴሌግራም ተጀምሯል። በጣም አስጠሊ አስቀያሚ የሆነ ነገር ነው ሴቶች ላይ እየደረሰ ያለው፣ ተጽዕኖ ሴቶች ላይ እየፈጠረ ነው ያለው። በአንዱ ብልግና በአንዱ ጥፋት ብዙ ሴቶች እየተሰደቡ ነው ያሉት እና አሙሟቸውን እየቀረጹ ለብር ብለው እንግዲህ ራቁታቸውን አንዳንድ ነገሮችን የማይሆን ነገር እያደረጉ ነው። ስም ለመጥራት ራሱ የሚያስጠላ ነገር እያደረጉ ለወንድ እየላኩ በመጨረሻም ደግሞ ያ ወንድ የሚፈልገውን ካላገኘ ቪዲዮዋቸውን ቴሌግራም ላይ እየፖሰተ ነው ማለት ነው። እንግዲህ ከዚህ ከሌላ ሀገር መጀመሪያ እዚህ ዱባይ ያለች ልጅ ነበረች፣ ዲቦራ የምትባል ልጅ የሷ ነበር ተፖስቷል ብላ ሮሚ ቲክቶከሯ እሷ ውሸታም ናት፣ በጣም ነው የምትዋሸው ሮማን ማለት ነው። ስለዚህ የዲቦራ እቃ ተወስቷል ብዙ ችግር ደርሶባታል። የዲቦራ እናትም በጣም ስታለቅስ ነበረ live ላይ ገብታ፣ እንዲሁም ዮኒ ማኛ ጋር ደውላ ነው፣ ዮኒ ማኛ ነበረ ከጎኗ የቆሙ የነበረው ለዲቦራ። ብዙዎቻችሁ ዲቦራ ላይ ቪዲዮ ሰርታችሁ ነበረ። እንዲሁም ከዛ በኋላ ደግሞ ሮማንም live ላይ ገብታ የውሸት እንደሆነ ተናግራ ነበረ፣ ተማምኖ ነበረ። ይቅርታ አድርግታላታለች። በጣም ያስጠላል። ይሄው እንደዚሁ እንደነበረው ነው። አሁን ደግሞ የት ደረሰ? አሜሪካ። የአሜሪካው ደግሞ በጣም የሚደብር ነው። እሱ ደግሞ ትክክለኛ ቪዲዮ ነው። ቢኒያምን ስፖርተኛውን ማታውቁት የላችሁም ብዬ ተስፋ አደርጋለሁ። እሱ እንግዲህ የመጀመሪያ ሚስቱን ፈቶ ነበረ። መጀመሪያም ፈረንጅ አግብቶ ነበረ። ፈረንጇን ፈታ። አሁንም ቀጥሎ ፈረንጅ አገባ። ከላቸው ላይ ልጅ ልጅ እየወለደ ነበረ ሲፈታ የነበረው፣ ቦክሰኛ ነው እና አሁንም ሁለተኛዋ ሚስት ያገባትን እሷን ፈታና ከዛ አሁን ደግሞ ሶስተኛ ኢትዮጵያዊ ነው ያፈቀረው ነበር። እና በደህናው ጊዜ አብረው life ሲያሳልፉ የነበሩት ጓደኛማቾች የሆነ ጊዜ በቪዲዮ ቀርጿት ምናምን ራቁቷን ብቻ፣ ያው ሴትና ወንድ ሲገናኝ ማድረግ ፍቅር ውስጥ ሆናችሁ የማታደርጉት ነገር የለም። ደግሞ ሴትና ወንድ ሆናችሁ እግዚአብሔር የፈጠረውን ነገር ማድረግ የማይቀር ነው እና ያን ጊዜ ሌላ አይነት ነገር አድርጎ ነበረ ቢኒያም። ስለዚህ አሁን ላይ ከእሷ ጋር ሲለያዩ የእሷን ቪዲዮ ቴሌግራም ላይ ፖሰተ ማለት ነው። እና ልጅቷ በጣም እያለቀሰች ለዮኒ ማኛም ለብዙ አሁን ቲክቶክ ላይ እንዳለ ወደ አሜሪካ ይሄ ነገር እንደተላለፈ ነው። እና ሴቶችዬ አሁንም መልእክቴ እንደዚህ አይነት ለብር ብላችሁ ሰውነታችሁን አትሽጡ። ምርጥዬ እቃ ነው። እቃችን ወርቅ ነው፣ diamond ነው፣ ብዙ ነገር ነው። ስለዚህ እንደዚህ ራሳችሁን አታስረክሱ፣ ያልሆነ ቦታ አትገኙ ነው የምላችሁ። እና በጣም የሚያስጠላ ነገር ነው። በሁለት በሶስት ሴቶች ምክንያት በጣም ብዙ ሴቶች ስማቸው እየጠፋ ነው እና ራሳችሁን ጠብቁ ለማለት እወዳለሁ። ወዳችኋለሁ፣ አከብራችኋለሁ። ሁላችሁም ሰላማችሁ ብዝት ይበልልኝ እና ከዚህም በፊት እንደምለው በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የማዳም ቅመሞች። Like፣ subscribe እንዲሁም comment በማድረግ subscribe እንዳደርጋችሁ ከፈለጋችሁ ከስር comment ስር አድርጉኝ በሉና ጻፉልኝ፣ አደርጋችኋለሁ። ወዳችኋለሁ።